ፍርሃት ተጠጋች። ፍርሃት።
ደህና ነሽ?
አሁን ያልከው ደረት እኮ
ጓደኛዬ ናት እኮ።
ምንኛ ስትይነ
የፈረንጅ አይደለም። አላይሽም? ቀይ እኮ ነኝ። ቀይ እኮ ነኝ።
ቀይ።
ማርያም በጣም ቀይ ነኝ።
የፈረንጁን ዕጣ እኛ እናውቃለን። ከታች ራሱ የፈረንጅ ነው ያስታውቃል።
ላሳይሽ? ነይ ጥብሽ፣ የኔ ጣፋጭ፣ የኔ ጥቁር ቀይ።
ይሄ ግን ያንተ ቢሆን ያምር ነበር። ልክ የኔ picture የኔ ቢሆን እንደሚያምረው ያንተ ቢሆን በጣም ያምራል።
ተይ አንቺ አይደለም እንደዚህ ለመሆን እናቴ ትንሽ ከአህያ መለስ ያልሽ ነሽ። ግን እንደዛም ብትሆኚ እወድሻለሁ እኮ፣ አልጠላሽም። ግን ምን መሰለሽ
ብር ካለህ እናገባለን እንጂ የሚነካ የለም። ብር ካለህ እናገባለን።
የኔ ቆንጆ ብር ካለኝ የማገባው ምን አይነት መሰለሽ? ቆንጅዬ ሴት ነው እንጂ እንዳንቺ አመዳም አይደለም።
እኔም ብታየኝ ምን አባህ እንደምትሆን
ምን አባሽ ስንቴ ነው የማይሽ እንዴ? ስንቴ ደወልሽልኝ?
እኮ እኔ እኮ ደውለው ደውለው ሲያጡ ወንድ ነው ብለው እስከ ማማት ደረሱ።
ታያቸው እነሱ። አይ ታያቸው። እኔና አንቺ እኮ የሆነ ቤት ተገናኘን፣ ከዛ አወራን፣ ከዛ ቪዲዮ ደወልሽልኝ፣ አየሁሽ። በቃ አራት ነጥብ።
አዩ እንዴት ነው እንትን ምናምን ቀላለ በስ ንገራቸው ለሰዎች።
አይደለም ምንም እንትን ምንም አታምሪም። እውነታው አታምሪም።
አላምርም።
ምንም ቆንጆ አይደለሽም።
ኦ እባክህ እባክህ፣ ሴት ልጅ ብታምርም ባታምርም ዳቦ
እንደዛ ካለ እርግጠኛ ነኝ ቆንጆ ነሽ ማለት ነው። በቃ ወንዶች ተቃራኒውን ነው የሚሉት ይባላል።
ያ
እንደዛ እያለች ታጽናና። ግን አይ ቅስምሽ እንዳይሰበር ነው እንጂ ሌላ ምን ነበርኩ የኔ ቆንጆ። ቆንጆ ነሽ እኮ አልክድም፣ ግን
እየተሸበሸበ ነው።
ለምን by the way እንትን ነው ይህ አይደለም። By the way ማለት ነው ያኔ ስታሳይኝ ታፋሽ በጣም ቀጫጫ ነው፣ ግን ምንም አይልም።
አዎ ቆንጆ ነኝ። ይገርምሃል። እኔ ቆንጆ ቆንጃ ቆንጆ ነኝ እና ወንዶች የሚመኙኝ አይነት ነኝ።
By the way እኔ አሁን ሀብታም ነኝና በጣም ሀብታም ስሆን ግን ድንግል ሴት ነው የማገባው እንጂ እርምጥምጣሞችን አላገባም።
ድንግል ድንጋይ ምን ያልባት ድንጋይ ልታገኝ ትችላለች። ድንግል እንኳን የለም። ድንጋይ
ወስደ ድንግል ነው ማገባው ማለት ተገቢ ነው።
ራሄል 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 እንትን በኮንክሪት በፎቅ በሚሰራበት ኮንክሪት እንትን የተሞላ በሲሚንቶ የተደፈነ ምናምን በቃ እሱ አስደፍኖ በሲሚንቶ ምናምን ካልሆነ በተፈጥሮ የተደፈነ ነው።
የቅመም እሰይ እና ምን የኔ ቆንጆ ያንቺን አስደፍነን እንዲያሰፋልሻለሁ።
ችግር የለውም። እነሱ ብቻ ያግቡን እንጂ ሆስፒታል ሄደን እናሰፋዋለን። ማሪ አያሳስብም።
ይመለሳል ብለዋል። 350,000 ሲሄዱት ነበር እየሰማሁ ነበር። እኔ ይመለሳል።
በቃ
እቺ ልጅ እኮ በቃ ብሶባታል። እናቴ ያኔ ስሚ ገና ግድ ቤት ስትገባ ማለት ነው ሌቦ እኔ ለግድ ቤት አዲስ ነኝ አለችኝ።
ሲሉሽ እንትን ነው period ሽ የመጣ ሰዓት ማግባት።
ያ
ማን ያገባታል?
ገብቶ ሲዘፈዘፍ አውቀሻል።
አትዝጉኛ፣ ቆላፊ የጀጀ አትዝጉኝ። እዛ ይሄ ሁለታችሁም አመዳም period ይላል ዘጌዎች ምን አይነት ናቸው? Period ይላል ቆላፊዎች። የቅመም ጠብጣቢ ወዬ ወዬ ምን ሆነች ቅመም?
ወይኔ በስ ፈጣሪ ሆይ እውነት ነው፣ ልክ ነህ። ዘጋ ነው። ይቅርታሽን ለቃላቴ ይቅርታ።
ምን ለቃላት የጨረስሽ እኮ የልብሽን ከተናገርሽ በኋላ ይቅርታ ምን ይሉታል?
ፎቶክ ነው ሚስተር ሌባው፣ ይሄ ፎቶክ ነው።
የወንድሜ ተበድሬ ነው brother፣ አንድ ፎቶ ተነስቼ ልመልስልህ ብዬው።
ግን ደስ ይላል አቋምክ የእውነት ለማድነቅ
እኔ ላሽ እንዲህ ቲሸርቴን ከፍ ታደርጊውና ከዛ ላስ ታደርጊያለሽ ከጀርባ ጀምሮ እስከ ደረት።
ከዛስ?
ከዛ እዛው ትንበረከኪና አስጠባሻለሁ። አንቺ ያዛል ላጥ ላጥ ላጥ።
Okay እኔም እኮ አንተን ነው ማክለው። እኔም ግድንግድ ነኝ። ምን ተሻለ?
ምን አገባኝ እኔ አንዴ አልጋ ላይ
ኪሎዬ 105 ኪሎ ነኝና።
ለምን 300 ኪሎ አትሆኝም? አንዴ አልጋ ላይ ትተኛለሽ። በቃ position አንቀይርም። እዛው ባለሽበት ነው በለሽ ታይምስሽ እንጂ ከኪሎሽ ምን አለ?
Okay
ቆይ ሳባውን አቃጥላታለሁ።
ልክ ነህ። ያው position አይመችም ብዬ እኮ ነው ተሸክመ ወደዚህ ወደዛ ስታሽከረክረኝ።
ማን ይሸከምሻል? እኔ አንቺንም በድቼ ተሸክሜ ኪሎ ይቀንስ እንዴ? Large ባንዴ።
አሁን ወንበር ላይ ምናምን ከፈለክስ ወንበር ላይ ማድረግ ምናምን አንዳንዴ ተሸክመኝ
ለምን ፈልጋለሁ? ለምን ፈልጋለሁ? አቅሜን ችሎ አውቀዋለሁ እኮ። ማልሸከምሽ ከሆነ ምንም አልፈልግም። እዛ ባለሽበት በዳድቼሽ ላጥላለሁ። ከአቅሜ በላይ ፍላጎት የለኝም።
ይመችህ ታርክኝ። የእውነት እስከ ዛሬ ለምንድን ነው admin ያልሰጠው? የእውነት
Admin ምን ያደርግልኛል? እምስሽን ስጪኝ።
No, እምሶች እሰጥሃለሁ እንዳለ የሚመጡት እንደውም አንዳንዴ ይመጣሉ እምሶች እና አንዳንድ የቁላ እጥረት አለባቸው። እውነት ለመናገር እነዛ ዘው ብሎ ሲመጡ add አስደርግሃለሁ።
Add ማ አያርጉኝ። እኔ እንደዛ አልፈልግም።
የኔ እምስማ አይታይ አይቀመስ፣ እንደዚሁ ነው ተዘግቶ ነው የሚቀመጠው።
Invisible ነው።
እንደዛ ነገር ሴቶች ገባ እያላችሁ ኤች አውራ ኤች ድምፅን አሰማን እስኪ።
ለማንኛውም የኔ ቆንጆ ወድሻለሁ። እሺ በኋላ እመጣለሁ።
እሺ እኔም እወድሃለሁ የኔ ቆንጆ ወንድም።
እሺ ይህ ወንድም አለች ቅንቅና መሮጌ።
ምን አልከኝ ዳኒ? ምን ልበለው ካልሰጠሁት የኔ ፍቅር እያልኩኝ ከእንትን ከምል አይሻልም? ሴቶች እስኪ ገባ ገባ በል። የኔ ሳብሳ እኮ ቁላ ከመብዛቱ የተነሳ ለሌሎች share ላድርግ እስኪ።
እኔ እኮ ማናገር
እሺ ሰላም ናችሁ? እንዴት ናችሁ?
አለሁኝ አልሐምዱሊላህ።
ሴቶች ገባ በሉ።
ሁሉ ሰላም?
ሁሉ ሰላም፣ ፈጣሪ እየተመሰገነ ይሁን።
በውስጥ እናድርገው በዚሁ
በውስጥ አይመቸኝም ማሬ።
በዚህ ይሻልሻል።
ያው በዚህም ይቀጣኛል። እንዴት ተሻለ? ሴቶች ከመጡ add አስደርግሃለሁ። Okay አልፈታሽም እስካሁን ወይም ለነገሩ 3 ቀን ምናምን ትንሽ ይቀራል ማለት ነው።
አዳርጌ
ቤት ብላችሁ normal ወሬ የምታወሩት ምንድን ነው?
ምን እና ምን እንጫወትሽ? ሴት የለ።
ኧረ ሪች ምንድን ከአንቺ በላይ ሴት አለ እንዴ? በቃ ይሄን ሁሉ ወንድ አታስረው።
ይሄ ይቀጣኛል። እዚህ ጋር እኮ እየቀጣኝ እኮ ነው የኔ ጣፋጭ። ምን ላድርግ?
እንደሱ በያ ምን አሁን እምስና ቂንጥር ብትይ ማን ነው የሚቀጣሽ?
አረ የኔን ቋንቋ ይሰማ ይሆን አላውቅም፣ ይገፈትረኛል። የሆነ ደግሞ ሲቀጣ ዝም ብሎ ለአንድ ቀን መሰለኝ ለሳምንት ለ10 ቀን እንደዛ ነው በቃ።
ምንድን ነው የኮልሽ አልበዳህም ብለሽዋል? ምንድን ነው ለይቶ አንቺን ብቻ የሚደምጽሽን የሚለየው?
ምን አውቃለሁ ማለት ድምጼ የሆነ የማቃሰት ድምጽ ይመስለኛል እና እንደዛ ነገር ይመስለኛል ሳስበው እንደዛ እየተረጎመ ነው መሰለኝ። በቃ እነዚህማ እየተባዱ ነው በቃ ላውጣት እያለ ነቅሎ ያስወጣኛል። በቅርብ ነው የገባው።
ለምን አትሰጪውም? ፍንድት አድርገሽ ለምን አትሰጪውም? አንዴ ብልቅጥቅጥ አድርገሽ ስጪውና አስደርጊ።
አረ ነውር ነው ይሙ ላይ ፌስቡክ ይሻላል።
አይ አንቺ ወይ ሴት የለሽ ወይ ሴት
ሁሉ በሲሆን አጭበርባሪ አይደለችም። Okay ልጅ ናት።
ሰማት
ሁሉ በር ሴት ናት እንዴ?
ኧረ ምድረ ሴክስ
ከስልኬ ፍቅር የሚል እንተ ወንድ አጭበርባሪ አይደለችም ለማለት ነው። ወንድ መስሎት ከሆነ
ሄሉ ግን ማለት ነው ደረታ ይሄ ሁሉ ወንድ
ሄሉ ወንድ ናት።
ኧረ ሰማት ረገኝ አቤት አትም እንዴ
ምንድን ነው የሚለው?
ውጣ
ለምን bitch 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 ናችሁ ሁላችሁ ከ bitch አትተናነሱ። You know bitch
ነን እኮ ምን አለ ነን ታዲያ ምን ልትሰራ መጥተህ ነው አንተ?
አንተ ወንድ ነህ ነን ይላል ደግሞ። ኧረ እንደው
አንተም bitch ነህ።
ወንድ የለም
አንደኛው bitch አንተ ነህ።
ወይ
እንዳንተ አሁን ወንድ ፈጥር ነበር። አንተ ወንድ ነህ። Bitch
ወንድ ፈልጎ ነው መሰለኝ። የለም አትይውም ነበር።
ደግሞ group ናቸው ተሰብስቦ ምናምን ሶስት አራት
እየተባለ ነው። ሪች አንቺ ብቻ ዝም ብለሽ እስቲ ውስዋስ ወሬ አውሪ በእናትሽ። አንቺ የሆንሽ ፎቶሽ ራሱ ያቆማል እንኳን ድምፅሽ።
አመሰግናለሁ ጄ።
ጄ ግን እንዴት እንደቆመች አይተሻታል? ፊደሏ እንደዛ እኮ ነው ጀለ የሚቆመው። አንቺ ታይሽ ይሄ ጫፍ ላይ ጠመም ያለችው አልቻል እምስሽ ውስጥ ግብት ካለ በኋላ ቁልምም አድርጎ የሚይዘው ማለት ነው። እሱ ደግሞ
እንዳይወጣ እንደዚህ አይነት ቁላ እንኳን ይቅር
እንዳይወጣ ለምን መሰለሽ ዳርዳሩን በደንብ እሽት እያደረገ እኮ ነው ይዞት የሚወጣው።
ውስጥ እንዲ እንትን እንዲል ነው እንዲያማስለው
ውስጥ ገብቶ ማሰል ማሰል ያደረገውና ሲወጣ ደግሞ ዳርዳሩን እሽት አድርጎ ያወጣዋል ማለት ነው። ገባሽ?
አይ አሪፍ ነው።
አዎ እና
ደስ ይላል። እና ነው ምርጫዬ የራሴ የሆነ ሰው አለ በውስጥ እና እያደነኩት እንጂ ምርጫዬ አይደለም። ምርጫ የሆነ ሰው አለ የራሴ የግሌ።
ግን ሪች ሰው ቢኖርሽ ኖሮ እንደዚህ ስታወሪ ከወንድ ጋር ስትባጂ እየየ ስትንበ
ኧረ መች ተባባው አውራው እንጂ መች ተባባው እንጂ መች አወራው መች
አዎ፣ ግን ያው ወንድ ልጅ እንኳን ቢበዳም እኮ ችግር የለውም። ሴት ልጅ ብቻ ትስተካከል እንጂ ልምድ ይዞላት ነው የሚመጣው። ገብቷል። ዳርዳሩን እንዴት ነው
እዚህ ስለማይገባ normal
አይገባም። የኔ ሚስት እኮ እንዲህ አይነት ቤት ውስጥ አይገባም ብላ ነው የምታስበው። በእናትህ
አንተ ካለክ ለምን አሰጠውም? እህት ምናምን ዘመድ አክስት ምናምን የሰው ነገር ማዘዝ እኮ ከባድ ቀላል ነው።
የራስ ሲሆን
ለሰው
በማያውቅበት ነው ገብተሽ እዚህ የምትሸውጂው። በማይመጣበት ሀገር፣ ጅብ በማያውቁበት ሀገር ሄዷሉ እንትን አላሉ።
እውነት ነው።
እንትና
ቲጂ ነው ቲጂ ማሬ፣ የቲጂ እምስ ቤት ጣፋጭነቷ፣ የቲጂ እምስ በጣም ጣፋጭ ነው ይላሉ ወንዶች። እስኪ አዳርጓት ግቢ ማሬ።
ቲጂን ካስገባሻት እንዴት እየላስኩ እንደምበዳት ማለት ነው። አንቺ ራሱ ትረጪዋለሽ። እዚህ አስገቢያት። ሴቶች ግን ይመቸኛል። እዚህ ቁጭ ብለው ያዳምጡ ያዳምጡና ገባ ብለው ፈንገር ፈንገር ያደርጋሉ።
ሴቶች እኮ ቶሎ አይቆምባቸውም እንደ ወንድ። ወንድ ልጅ አሁን ባያት ሴት ሊቆምባት ይችላል። ሴት ግን ጊዜ ይፈጅባታል። ምክንያቱም ዝም ብላ ወሬ ለመስማት ምናምን ሊሆን ይችላል።